በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀጠሮ ነበረኝ። በቀን 27 9ኛ ወር 2012 ዓመተ ምህረት በሞት ለተለየ ወንድሜ አንተነህ ኤፍሬም መታሰቢያ ይሁንልኝ። ከዓለም ፀሐይ ወለተ ጊዮርጊስ። ቀጠሮ ነበረኝ። ምን አይነት ምሽት ነው ጨለማው እየበዛ፣ ምን አይነት ሌሊት ነው እጅጉን ቀዝቃዛ፣ ምን አይነት ብርድ ነው በረዶው እየነዛ። መቋቋም አቃተኝ አቅሜ ረገፈ፣ ከአይምሮዬ በላይ ክብደቱ ገዘፈ። አጥንቴን ሰበረው ወሬው ሁሉ ከፋ፣ ቀጠሮን የሚያፈርስ መርዶ ሆነ ይፋ። ሌሊቱን አልፌ ቀጠሮ ነበረኝ ልመልሰኝ ቤቴ በምሽት እየሸኘኝ፣ ቃሉን ሰጥቶኝ ነበር ምሽት ላይ ሲሸኘኝ። ከሀገር ስወጣ ተስፋዬን ሰንቄ፣ በሰው ሀገር ስኖር ሁሉን ነገር ንቄ፣ የሰውነት ክብሬን እንደ ልብስ አውልቄ እየኖርኩ ነበር የጠዋት ቀጠሮዬን በተስፋ ጠብቄ። ለመሆኑ እንዴት ነህ? ታምህ ነበር እንዴ? እኔን ሳትመልስ ከስደት መንገዴ መጠበቁ ከብዶህ አንተም ሄድህ እንዴ? እሺ ይሁንልህ፣ ሞትህ አሳረፈህ ወይስ ያፈረስከው ቀጠሮ ጸጸተህ? ባክህ ንገረኝ፣ ስትሄድ ምን አልህ? ልጆችን ለሰው እንዴት ትተዋለህ? ንገረኝ ወንድሜ፣ እንዴት ነው ያስቻለ? ያንተ ድንገት መሞት ምንም አልገባኝም። እስካሁን መሞት ግን ነፍሴ አላመነችም። ሰው እንዴት በድንገት ሮጦ ይሄዳል? ትንሽ ታሞም ወገኑን ይለያል፣ ጠላቱን ይለያል፣ ወዳጁንም ያውቃል። ያንተ መጣደፍ ግን እንቆቅልሽ ሆኗል። ነፍስ ይማር ለማለት እጅግ ተቸገርኩኝ። መንገደኛ ወሬ የሰማሁ መሰለኝ። አየህ በሀገራችን የሚሞተው በዝቷል። ካህን እስከ ደብሩ በሳት ተሰውቷል። ሕፃናት ተደፍረው እናቶች ሲያለቅሱ፣ ተማሪዎች ጠፍተው ወላጆች ሲያለቅሱ፣ የሽማግሌ አይኖች እንባ ደም ሲያፈሱ፣ ሃይ ባይ ወገን ታቶ ሁሉም ደም ሲያፈሱ፣ በሞት የሚጠራ በደም የሚነገር መርዶ ተደራርቦ ሀዘናችን ቢመር ከበደ መሰለኝ ተቋቁሞ መኖር። ምነው ግን ቸኮልህ እረፍት አስፈለገህ? የዘመኑ ህመም ኮሮና አስፈራረህ? ወዲህ ስትል ወዳ መተንፈሻ አሳጣህ? ምን ቢያስጨንቅህ ነው ተጣድፈህ ይሄድህ? ልጆችን ትተህ ራስህን ማዳንህ ልብህ እንዴት ቻለው ልጆች ሲለዩህ? ሀዘኑ ጭንቀቱ ባዶነትን ሞሉህ። የመኖር ተስፋህን ጨርሰው ነጠቁህ። ምንም አልገባኝም እንዴ መጣደፍህ። ሰው ታሞ ተኝቶ ትንሽ ይቋቋማል፣ ትንሽ እረፍት ወስዶ መልሶ ይነሳል። ምንድነው መጣደፍ ለመሞት መቸኮል? አንተ ብትሄድም ቀጠሮን ረስተህ፣ ቃላባይ ብትሆንም ያልከውን አፍርሰህ፣ እኔ ግን ወንድሜ እንዳንተ አይደለሁም፣ እመጣለሁ ብዬ ቃልን አላፈርስም። መምጣት የማይቀር ነው ምንም አልዋሽህም። ባረፍክበት ቦታ ከተቀመጥክበት የንባ አበባን ይዤ እመጣለሁ ድንገት። አልቅሼ ባልቀብርህም አልቅሼ ልክስህ፣ ቀጠሮ ጠብቄ እመጣለሁ ላይህ። አንተ ብታፈርስም ለመሄድ ቸኩለህ ነበረን ቀጠሮ ልትመልሰኝ መተህ። ስትሄጂ እንደሸኘው እቀበልሻለሁ እያልከኝ ነበር ቃል የገባህልኝ። ስትመጪ ስጦታ ይዘሽ ነይ እንዳልከኝ፣ ስትመጪ ስጦታ ይዘሽ ነይ እንዳልከኝ እመጣለሁ ይዤ አንድ ቀን ጠብቀኝ፣ እመጣለሁ ይዤ አንድ ቀን ጠብቀኝ። ቀጠሮ ነበረኝ።
ቀን 27 9ኛ ወር 2012 ዓመተ ምህረት በሞት ለተለየ ወንድሜ አንተነህ ኤፍሬም መታሰቢያ ይሁንልኝ። ከዓለም ፀሐይ ወለተ ጊዮርጊስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን።